ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ከዕለታት አንድ ቀን አንዲት ወጣት በመሰረተችው ትዳር ተስፋ ትቆርጣለች። በዚህም የተነሳ በትዳሯ ተስፋ ያስቆረጣትን ባሏን ለመግደል ታስባለች። ይህንንም ማታውን ስታሰላስል ታድርና ጠዋት ላይ እንዴት ማንም ሰው በማይጠራጠረውና እርሷንም ወንጀለኛ በማያስደርጋት መልኩ መግደል እንደምትችል ለመመካከር እናቷ ጋር ትሄዳለች። እናቷም ማንም በማይጠረጥረው መንገድ እንድትገድዪው እረዳሻለሁ፣ ግን አንቺም ማድረግ ያለብሽ ነገሮች አሉ አለቻት። እነርሱም አንደኛ ከባልሽ ጋር መታረቅ አለብሽ። ምክንያቱም ከሞተ በኋላ ከመሞቱ በፊት ጸብ ካልነበረሽ ማንም አይጠረጥርሽም። ሁለተኛ ራስሽን መጠበቅና ለባልሽ ቆንጆ ሆነሽ መታየት አለብሽ። ሶስተኛ ጥሩ እንክብካቤና አድናቆት ስጪው፣ ያሰብሽውን እንዳይጠራጠር ያደርገዋል። አራተኛ ትዕግስተኛ ሁኚ፣ ፍቅር ስጪው፣ ቅናት ቀንሺ፣ የሚናገረውን ጆሮ ሰጥተሽው አዳምጪው። ለተወሰኑ ወራቶች እነዚህን ነገሮች ማድረግ ትችያለሽ ብላ ጠየቀቻት እናቲቱ። አረ ምንም ችግር የለውም እማ፣ ብቻ እርሱን የምገድልበትን መንገድ ንገሪኝ አለች ወጣቷ። እንደዚያ ከሆነ ምን ማድረግ እንዳለብሽ እነግርሻለሁ፣ በደንብ አድምጪኝ አለች እናት። ልጅቷን በአትኩሮት መስማት ጀመረች። ይህንን መርዝ በምግብ ውስጥ በየቀኑ ትንሽ ትንሽ ጨምሪ፣ ቀስ በቀስ እያዳከመው ይገድለዋል አለቻት። ልጅቷም መርዙን ይዛ በደስታ ቤቷ ሄደች። በተነገራት መሰረት ለባሏ መስጠት ጀመረች። ከወር በኋላ እንደገና እያለቀሰች እናቷ ጋር መጣች። እማ፣ አሁን ባለቤቴን መግደል አልፈልግም፣ በጣም ተለውጧል። እንዲሁም ለእርሱ ያለኝ ፍቅር ከቀን ቀን እየጨመረ ነው። እባክሽማ መርዙ እንዳይገድለው ምን ላደርግ? ያለ እርሱ መኖር አልችልም አለች ስቅስቅ ብላ እያለቀሰች። እናትም አይዞሽ ልጄ አታልቅሺ፣ የሰጠሁሽ መርዝ አልነበረም የደቀቀ ስኳር ነበረ። በእርግጥ መርዝ የነበረሽው አንቺ ነበርሽ። ያ ነበረ ባለቤትሽን ቀስ በቀስ እየገደለው የነበረው። አየሽ አይደል ፍቅርና እንክብካቤ ስትሰጪው እንዴት አይነት መልካም ሰው እንደሆነ። ስለዚህ ከዚህ ተምረሽ ለባልሽም መልካም ሚስት ሁኚለት ብላ ነገረቻት። የኔ እህት፣ ወንድ ልጅ የፈለገ አረመኔ ቢመስል ልቡ ገራገር ነው። በፍቅር ልታሸንፊው ትችያለሽ። መልካም ሚስት ሁኚለት፣ ለአንቺም መልካም ባል ይሆናልና።
أسمى أنت أنقى،